ወንድሞች፣ እናቶቼ፣ ዘመዶቼ፣ ኧረ አቦ አፋልጉኝ፣ ኧረ አፋላጊ ወላድ ያለህ፣ ኧረ ወላድ ያለህ ሰው፣ እናቶቼ፣ ዘመዶቼ፣ ወርቆቼ፣ እህቶቼም የወላድ ያለህ አዳምጡት ይሄን ረሩ። 12ኛ ክፍል ላይ ሲደርስ ውጤቱን እንደመንገር እሱም እንደማወቅ መረዳት ሲገባው የሆነ ጓደኛ ጋር ወጥቶ እጁንም በታጠበ ትንሽም እንጀራ በሞለከ እኔ ይህን ሰምቼ ቃጠል።
እናታችሁ ስታለቅስ ማየት የማትፈልጉ፣ በቤተሰቦቻችሁ ችግር እንዲደርስ የማትፈልጉ፣ ለቤተሰቦቻችሁን የምትወዱ ይህን ቪዲዮ በአላህ ይዣችኋለሁ። ሁላችሁም share እያደረጋችሁ like እያደረጋችሁ ብዙ ቦታ እንዲደርስ በአክብሮት እጠይቃችኋለሁ። ውድ ተመልካቾቼ አማና አማና። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቼ ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። ይህም የሁላችሁንም እርዳታ የሚፈልግ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ እርዱ፣ ብር አውጡ፣ ገንዘብ አውጡ። ዛሬ እንደዚህ አይነት ቪዲዮ አይደለም ይዤላችሁ የመጣሁት። Share በማድረግ ብቻ ለሰው ልጅ መልካም የምትሰሩበት ነገር ይዤላችሁ መጥቻለሁ። ውድ ተመልካቾቼ እንግዲህ አንዲት እናታችን በኮምቦልቻ የሚኖሩ እናታችን እንግዲህ ልጃቸው ከጠፋባቸው 2 ዓመትን አስቆጥሯል። እንግዲህ ሐምሌ 2014 ነው እንግዲህ የጠፋቸው ልጃቸው። እንግዲህ በጣም ገና ወጣት ሕፃን ልጅ ነው እና በጣም የሚያሳዝኑ እናቶች ናቸው ማለት ነው። እንግዲህ በጣም ያሳዝናሉ። ይህንን ቪዲዮ እንግዲህ share በማድረግ ብዙ ቦታ እንዲደርስ እንደው ልጃቸው ባለበት ቦታ ላይ እንዲገኝላቸው በአክብሮት እጠይቃለሁ። የእውነት ነው የምላችሁ ቤተሰቦቻችሁን እናታችሁን የምትወዱ ሰዎች ይህንን ቪዲዮ እንደማታልፉት ባለሙሉ ተስፋ ነኝ። ምክንያቱም በጣም የምታሳዝን እናት ናቸው። ወላሂ አልዓዚም በጣም ያሳዝናሉ። በጣም እኔ እንጃ የልጅ ስቃይ። ድሮ እናቶቻችን ወልዳችሁ ቅመሱት ይሉን ነበር እና በጣም ወላሂ እናት ለልጇ ስንት መከራዋን አይታ አሳድጋ ወግ ማረጋ ያለሁ ስትል እንግዲህ ባልታወቀ ምክንያት ሲጠፋባቸው በጣም ያሳዝናል። በሁላችንም ላይ እንደዚህ አይነት መከራ እንዳይደርስብን ኢንሻአላህ። እንግዲህ እናታችንን እንባቸውን ለመጥረግ ሁላችንም ሆን ብለን በየግሩፑ በየቻናሉ በቻላችሁት አቅም እንድታፋልጓቸው ስል በአክብሮት ጠይቃችኋለሁ ማለት ነው። እኔ በጣም ውስጤ ነው የተነካው እውነት ለመናገር። እስኪ እናታችን የሚናገሩትን ቪዲዮ እንመልከትና እስኪ ተመልሰን የምንገናኝ ይሆናል ማለት ነው።
ተናገሩ።
እሺ እንግዲህ ልጀምር። ልጆቼ፣ እናቶቼ፣ እህቶቼ አሰላሙ አለይኩም እንደምን አላችሁ? ወርቆቼ ይህን ረሮ በጣም አርጋችሁ አዳምጡኝ። ልጄ ሙባረክ አብዱ ስንቱኜ አሳድጌው 12ኛ ክፍል ተስምንተኛ ወደ ዘጠነኛ ሲያልፍ በኮምቦልቻ ምድር ላይ ሰደድኩት። በትምህርት አስወጣሁት። ወጣ ሲማር ሲኖር 12ኛ ክፍል ላይ እንዲያው ሱቢ ቁርሱንም አልበላ እጁንም አልታጠበ። እናቶቼ፣ ዘመዶቼ፣ ወርቆቼ፣ ወንዶቹም ልጆቼ፣ ሴቶቹም ልጆቼ፣ ሴቶቹም ወንድሞቹ፣ እህቶቹ፣ ወንድሞቹ፣ ወንዶቹም ወንድሞቹ፣ እናቶቼ፣ ዘመዶቼ፣ ኧረ አቦ አፋልጉኝ፣ ኧረ አፋላጊ ወላድ ያለህ፣ ኧረ ወላድ ያለህ ሰው፣ እናቶቼ፣ ዘመዶቼ፣ ወርቆቼ፣ እህቶቼም የወላድ ያለህ አዳምጡት ይሄን ረሩ። 12ኛ ክፍል ላይ ሲደርስ ውጤቱን እንደመንገር እሱም እንደማወቅ መረዳት ይገባው የሆነ ጓደኛ ጋር ወጥቶ እጁንም በታተበ ትንሽም እንጀራ በሞለከ እኔ ይህን ሰምቼ ቃጠልላቸው ይዣለሁ፣ እንገበገብ ይዣለሁ። አቦተይ ዘንግብጋቦት አዲኑኝ የአፋላጊ ያለህ፣ የወጣቶቹም ያለህ፣ የሴቶቹም ያለህ፣ የእናቶቹም ያለህ እናቶቻችሁን እንደኔ ተመልከቷቸው። በእናቶቻችሁ ጋር ደብልቁኝ። አቦ ያያችሁትን የሰማችሁትን ለመንገድ ተጋበዙልኝ።
ውድ ተመልካቾቼ እንግዲህ ቪዲዮውን እንደሰማችሁት ነው። ወላሂ በጣም ያሳዝናል።
ወርቆቼ፣ እናቶቼ፣ ልጆቼ፣ ወንዶቹም ሴቶቹም ተባበሩ።
ወላሂ ያማል፣ በጣም ያማል።
ይህን አንገት አብርዱት።
በእንደዚህ ሁኔታ እናታችንን ማየት በጣም ከባድ ነው።
ነገ በአሄራ ሆናችኋለሁ ሙስሊሞቹ እንትኖቹም ደግሞ ነገ በሰማይ ቤት እሆናችኋለሁ።
የልጅ ህመም በጣም ይከብዳል ወላሂ ነው የምላችሁ እና በጣም ልቤን የነካኝ ቪዲዮ ነው።
ኧረ ተባበሩኝ፣ ኧረ አፋልጉኝ። አፋላጊ ያለ ሐምሌ 5 አምና 2 አመቱ ዘንድሮ ነው።
ይህን ቪዲዮ ሳይ የምር በጣም ማለት ሁላችንም ነገ ጧት ይደርስብናል ይሄ ነገር ማለት ነው።
እናቶቼ ዘመዶቼ ወርቆቼ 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 ኧረ ተው
እንደው ሌላ ምንም የምለው ነገር የለኝም። ውድ ተመልካቾች በየትኛውም ዓለም ዳርቻ የምትኖሩ ይህንን ቪዲዮ like ስታደርጉት ብዙ ሰው ዘንድ ይደርሳል።
ያለቀሰ
Share ም ስታደርጉት ብዙ ቦታ ላይ ይደርሳል እና share እያደረጋችሁ ይችን እንደው ይህን መስዋዕትነት ብከፍሉ በጣም ደስ ይለኛል። ምክንያቱም ልጅ እኮ ጠፍቶ ማለት ነው የሞተ እኮ ምን አለበት እኮ አንድ ጊዜ ተረድቶ እንትኑን እርሙን እንኳን አውጥቶ በቃ ተስፋ ቆርጦ ይኖራል ማለት ነው። ይሄ ግን ምንም ሁል ጊዜ በቃ ለቅሶ፣ ሱብሓነላህ። እናትን በእንደዚህ አይነት ሁኔታ ማየት በጣም ያማል። እኔ እንግዲህ በስተመጨረሻ የምለው እንደው ወላሂ አላህ ያስገኝላቸው፣ እንደው ወላሂ የእንባ የእናቶች እንባ ብሎ እንደው ልጃቸውን ያስገኝላቸው ፈጣሪ ኢንሻአላህ። ሁላችንም በመተባበር ይህንን ልጅ እንድናፈላልግ ስል በአክብሮት እጠይቃለሁ። ፎቶውንም አስቀምጥላችኋለሁኝ የልጁን ፎቶ ያኔ ብዙም ባያስታውቅም እንግዲህ በደንብ አድርጌ ለማሳየት እሞክራለሁኝ። ልጁን የምታውቁ ካላችሁ የልጁንም ስም እንግዲህ ነግረዋችኋል። እኔም በድጋሚ በጽሁፍም አስቀምጥላችኋለሁን ኢንሻአላህ። ሁላችሁም የበኩላችሁን እንድታደርሱ ስል በአክብሮት ጠይቃለሁ። እንግዲህ ልጁ ኮምቦልቻ ነው። ከኮምቦልቻ ነው እንግዲህ የዛሬ 2 ዓመት ሐምሌ ላይ 2014 ጀምሮ ነው እንግዲህ የጠፋቸው። ገና ልጅ ነው። ያሳዝናል ወላሂ። ከእንደዚህ አይነት ፈተና አላህ ይጠብቃችሁ ወላሂ። ማለት በልጅ መፈተን መከራ ነው። እናት ለልጇ ምን ያህል ክብር እንዳላት፣ ምን ያህል ፍቅር እንዳላት በሁላችንም ቤት እናውቃለን። ነገር ግን ካልደረሰብን በማንም ላይ አናዝም። ሁላችንም ከተባበርን ደግሞ ይገኛል ኢንሻአላህ። ባለሙሉ ተስፋ ነኝ ኢንሻአላህ። እና ውድ ተመልካቾቼ ይሄ እኒህ እናቶች ተደስተው የምናያለህ አድርገን ኢንሻአላህ ሁላችንም በመተባበር እንርዳቸው ነው የምለው። እንግዲህ ሌላ የምለው ነገር ምንም ነገር የለም። ሁሉንም ቪዲዮውን የእናታችንን ቪዲዮ አይታችሁ መረዳት ትችላላችሁ። ወላሂ ሌላ ምንም ልላችሁ አልፈልግም። በጣም ያሳዝናል፣ በጣም ያማል። ነገር ግን ምንም ማድረግ አይቻልም። አላህ ያስገኝላችሁ።